የአማራ ህዝብና የትግራይ ህዝብ ደም እንዲፋሰስ ምክንያት የሆነው ይሄ ጦርነት ብለን ለምንድን ነው የማንጠይቀው? ፌዴራል መንግስቱ የት ጋ ነው የቆመው? በዚህ ሰዓት አቋሙ ምንድን ነው? ከማን ጋ ነው? ግልጽ አይደለም ለኔ። ለሁለቱም ህዝቦች ጠላቶቻቸው መሪዎቻቸው ናቸው ብዬ ነው የማስበው። ምክንያቱም ቁጭ ብለው መነጋገር አልቻሉም። ይሄ የክተት ጥሪ መደረግ ካለበት በፌዴራሉ መንግስት ነው መደረግ ያለበት።
የአማራ ክልል መንግስት ነው ኃላፊነት ያለበት። ይህን ኃላፊነት እንዴት ልወጣ ኃላፊነት
ይህ ኃላፊነት በምን ሂሳብ ነው የአማራ ክልል ኃላፊነት የሆነው እኮ ነው የኔ ጥያቄ። ምክንያቱም ጦርነቱን የጀመረው የፌዴራል መንግስቱ ነው ከትግራይ ክልል ጋር መዋጋት የጀመረው አይደለም። So በምን መንገድ ነው ፌዴራል መንግስቱ ወጥቶ የአማራ ክልል መንግስት ከትግራይ ክልል መንግስት የሚዋጋው? አንተ ብቻህን ተኩስ ልታቆም አትችልም። አንተ ስታቆም ሌላኛው ወገን ተኩስ የማያቆም ከሆነ ራስን ለመከላከል መልሰህ ትዋጋለህ። ይሄ natural ነው። የህግ ማስከበር ነው እንጂ የተባለው የኢትዮጵያና የትግራይ ጦርነት ተብሎ አይደለም የተጀመረው።
አይደለም፣ አይደለም።
ጥሩ ጎኑ ነው። ለምን ትግራይን ያካተተ ነበር ሲጀመር ማለት ነው። ስለዚህ የትግራይንም ህዝብ ለማዳን ከሚል እሳቤ የመጣ ጦርነት ነው አይደል? ታዲያ በምን ሂሳብ ነው መጨረሻ ላይ ይህንን ጦርነት ለመከላከል ለአማራ ክልል ለብቻው የምትተውለት? አንደኛው ህዝብ ሌላኛው ህዝብ ላይ እየተነሳ አስመስሎ ነው የሚያወሩት። ግጭቱ ግን የራሳቸው የፖለቲከኞቹ ነው፣ የህዝቡ አይደለም። በጣም የበዛ ጥላቻ ነው ማየው በሁለቱም side። ያንን ጥላቻ ወደ ህዝቡ የማውረድ ፍላጎት ነው ማየው። ይሄ ዘላቂ የሆነ ቁርሾ በአማራና በትግራይ ማህበረሰብ መካከል የሚፈጠር ችግር ነው ብዬ ነው ማምነው። አስታጥቀህ አሰልጥነህ ተዋጋ ማለት ይገባኛል። ዝም ብለህ ውጣና ግን ተዋጋ ልክ በአፄ ምኒልክ ዘመን እንደተደረገው አይነት ክተት ብዙ ጥሩ አይመስለኝም። አሁን በፊት ልክ ወደዛ የነበረውን ጥቃት ስናወግዝ እንደነበረው ወደዚህ የሚመጣውንም ጥቃት እኩል ነው ማወግዘው። ጥቃት ጥቃት ነው። ማንም ህዝብ መጠቃት አለበት ብዬ አላምንም። አሁን እኔ የጦርነቱን መኖር የምደግፍ ሰው አይደለሁም። ግን የግድ የሚል ከሆነ ማንም ሌላኛው ሲያጠቃው ዝም ብሎ ቁጭ ብሎ የሚሞት አይኖርም። ራስህን ዞር ማድረግ ፈቃደኛ አለመሆን ነው አገርን mess ውስጥ እየከተተ ያለው። እሺ የማይባልን ነገር ቅድመ ሁኔታ አድርገህ ማምጣት ወገንተኛ ከመሆን ምንድን ነው ልዩነቱ? እንዴት ነው አደራዳሪ የምትሆነው እንደዚህ አይነት አቋም ይዘህ? ፌዴራል መንግስት የት ጋ ነው የቆመው? የፌዴራል መንግስት የፖለቲካ አቋም ምንድን ነው? ወልቃይትና ራያን በተመለከተ ግልጽ አይደለም። አሁን እኮ መግለጫ የሚሰጡን ሰዎች ያኔ ለህወሓት መግለጫ ሲሰጡ የነበሩ ሰዎች ናቸው። እነሱ ህወሓት ለሚሉት ለኢህአዴግ ማለት ነው። ሀሳብ የምናመጣው ለእኛ የሚመቸንን ነው እና እኛ የሌለንበት ከሆነ fail የሚያደርግ ይመስለናል። አሜሪካና እንግሊዝ ሌላ interest አላቸው። የማናችንም ያልሆነ፣ የኢትዮጵያውያን ፍላጎት ያልሆነ ይዘው የመምጣት እድላቸው ከፍተኛ ነው። የተባበሩት መንግስታት ወይ